ሰላም ሰላም የ YouTube ተመልካቾቼ፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት ፓስታ በሲኒ አሰራር ነው። ሞክሩት። መጀመሪያ ያው ፓስታው የተዘጋጀ ነው፣ የተጠቀለለ ፓስታ ነው። እናንተ normal ኡ ካላችሁም ቀቅላችሁ ሲኒያው ላይ እየጠቀለላችሁ ክብ ሰርታችሁ መጠቀም ትችላላችሁ እና ያኛውም ይሆናል normal ኡ። እኔ ግን የተዘጋጀውን ነው የምጠቀመው እና መጥበሻ ላይ ደረደርኩት። ከዛ በኋላ የሞቀ ውሃ ነው ያደረኩበት። ያው ትንሽ ጨው አድርጌ ያለሁኝ እስኪበስል ድረስ ያው ተዋለው። እዚህ ጋር ደግሞ መጥቼ ሰዋስ እየሰራሁኝ ነው። ትንሽ ዘይት አደረኩኝ። ሶስት ፍሬ ነጭ ሽንኩርት አድርጌ እሱን በዘይት ጥብስ አደርገውና ከዛ በኋላ ቲማቲም ጨመርኩበት። ከዛ ቲማቲሙ ትንሽ ጠቅጠቅ እስከሚል ድረስ እዚህ ጋር መጥቼ ፓስታዬ ላይ ጨው እያደረግኩኝ ነው። ከዛ እዚህ ጋር ደግሞ ለስጋዬ ትንሽ ዘይት አደረግኩኝ። ተከተፈ ሽንኩርት አደረግኩኝ። እኔ የምጠቀመው ስጋ የተዘጋጀ ነው። እናንተ የተፈጨውንም ስጋ መጠቀም ትችላላችሁ። ዶሮም ስዱር ዶሮ በደቃቁ ከትፋችሁ መጠቀም ትችላላችሁ ያላችሁን የቤት ውስጥ። እዚህ ጋር ደግሞ ቅመም እየጨመርኩኝ ነው ሰዋሱ ላይ። ይሄ ማጂ ነው፣ የዶሮ መረቅ ማለት ነው። እና black pepper فلفل أسود ማለት ነው፣ ወይም ደግሞ ቁንዶ በርበሬ። እዚህ ጋር ደግሞ የአትክልቶች ቅመም ነው አንድ ላይ ተዘጋጀ የተጠቀምኩትኝ እና አንድ ማንኪያ ሳልሳ ተጠቅሜ ያለሁኝ። ከዛ ማማሰል እስኪዋሃድ ድረስ እያዋሃድኩ አማስለዋለሁ ማለት ነው። አንድ ላይ ሳልሳውና ቲማቲሙ እስኪገናኝ ድረስ። እና መጨረሻ ላይ ጨው አላደረኩኝም ነበር፣ ጨው አደረኩኝ። እዚህ ጋር ደግሞ ሽንኩርቴ እየበሰለ ነበረ። ከዛ ስጋውን አደረኩኝ። ከዛ እሱን ስጋውን ጥብስ አድርገዋለሁኝ። በነገራችን ላይ ስጋውን air fryer ውስጥ መጥበስ ትችላላችሁ፣ በገላያው ማለት ነው። ከዛ ፓስታዬ በስሎ ተጠንፍፎ መጣ። ያው ሲኒያ ላይ የደረደርኩት ነው። ደርድሬ ጨረስኩኝ። ከዛ በኋላ ደግሞ ስጋዬን እዚህ ጋር ገልበጥ ገልበጥ አደረኩትኝ ነው። ሳለቀ ተደረገ። ያው ሁለት ሁለት ፍሬ ነው ያደረኩትኝ። አንዳንድም አድርጋችሁ መጠቀም ትችላላችሁ። እኔ ስጋው ስለበዛብኝ ነው ሁለት ሁለት ያደረኩትና አንዳንድ መሆን ይችላል። ከዛ በኋላ እንደዚህ አድርጌ ከጨረስኩኝ በኋላ የሰራሁትን ሶስ ላዩ ላይ አደርጋለሁኝ። ሶሱን አድርጌ ከጨረስኩኝ በኋላ جبن موزاريلا ነሰንስበታለሁ ማለት ነው። جبن موزاريلا ነስንሼ ከጨረስኩ በኋላ ወደ فرن ቢያንስ ለ10 ደቂቃ ነው የምታቆዩት። ከታችም ከላይም ነው የምታበሩት። ከዛ ከበሰለ በኋላ ይሄን ይመስላል። ሞክሩት።